ቄስ ግርማ ዘውዴ የኢትዮጵያ ወንጌላዊት ቤተክርስቲያን ቤተል ፕሬዚዳንትና የተሃድሶ ዓለም አቀፍ ቤተክርስቲያናት ህብረት ፕሬዚዳንት ጥሪዬን አክብረው ስለተገኙ በቅድሚያ በተመልካቾች ስም ከልብ አመሰግኖታለሁ። እንግዲህ ቄስ ግርማ በሌላ ሜዳ ላይ እንገናኝ እንጂ ከዚህ በፊት የተደጋገሙ ቃለ ምልልሶችን አድርገናል እና ለአሁኑ እንድጋብዞት ምክንያት የሆነኝ ያው ሰሞናዊ ሁኔታ ነው። ከሰሞኑ እጅግ አነጋጋሪ የሆነ ድርጊት በተለይም ደግሞ የመከላከያ ልብስ በለበሱ ግለሰቦች በአንድ መድረክ ላይ ተስተውሏል። እርስዎ እንደ እምነት መሪነቶ ድርጊቱን እንዴት ይመለከቱታል? ምክንያቱም መከላከያ አንድ ነገር ነው፣ እምነት አንድ ነገር ነው እና የመከላከያ ልብስ ለብሶ በካራቴ ሰው መፈወስ ከእምነቱ ጋር አብሮ እንዴት ይታያል?
በእርግጥ ይሄ በካራቴ ሰው መፈወስ ምናምን የሚለው ምንም መጽሐፍ ቅዱሳዊ መሰረት የለውም። ለፈውስ ማለት ነው። ልምምዶች ናቸው። በቤተ እምነቶች ውስጥ ልምምዶች አሉ። ከመጽሐፍ ቅዱስ ውጭ የሆኑ ወይም መጽሐፍ ቅዱስ ውስጥ ያልተጻፉ ነገሮች ሲከናወኑ ይታያል እና ይሄ ልምምድ የግለሰቦች ልምምድ ነው። በካራቴ ካራቴው ፈጽሞ ሊፈውስም አይችልም። ወይም ውሃ ስላጠጣኸው ሊፈወስ አይችልም። ወይም ውሃ ስለረጨው ሊፈወስ አይችልም። የሚፈወሰው በእግዚአብሔር ስም ነው። ያችን የእግዚአብሔርን ስም ይጠቀሙና ወይም በአብ ወልድ መንፈስ ቅዱስ አንድ አምላክ ወይም በጌታ በኢየሱስ ስም የሚለውን ይጠቀሙና በማስከተል የራሳቸውን ነገሮች ነው የሚያደርጉት እና ከዛ ጋር የተያያዘ ነው ይሄ። ይሄ መከላከያ ደግሞ በእንትን ላይ ወጥቶ እንደዛም ወጥቶ ፊት ለፊት ላይ ተደርድሮ ማለት አዲስ አይደለም። ከዚህ በፊትም ተደርጓል። ወላይታ ላይ በነበረ ወንድማችን ነቢይ እዩ ጩፋ የሚባል ሰው ባደረገው ፕሮግራም ላይ ጠቅላላ የፌዴራል የክልሉን ፖሊስ ኃይል እዛ ላይ ግራ ቀኝ ያስባለበት አለ። አንድ መዝሙር አለ የሙሉቀን መለሰ የኢየሱስ ወታደር ነኝ የሚል፣ እሱን እያዘመሩ ማርች እያስመቱ ሰላምታ እየሰጡ ወታደር በሙሉ እንትን ያለበት አለ። ይሄ ግራ ቀኝ ልክ በስልጠና ቦታ እንዳለ ሲጀመር ግራ ቀኝ ማስባል ይችላል ወይ? ማሰልጠን ይችላል ወይ? አንድ የሃይማኖት መሪ ቤተ እምነት ውስጥ የስልጠና አይነት ወይም ወታደራዊ ትዕዛዝ ናቸው እነዚህ። ወታደራዊ ትዕዛዝ መስጠት ይችላል ወይ? እና ግራ ቀኝ በሉ ማለት በእርግጥ እንግዲህ አሁን አይደለም ይሄ የ military ክብር የወደቀው ቆይቷል። ደርግ ከወደቀ በኋላ አብሮ ነው የወደቀው። በደርግ ጊዜ የ military ልብስ መልበስ ወንጀል ነው። የ military ጫማ ማድረግ ወንጀል ነው። በኃይለሥላሴም ጊዜ እንደዚሁ ነው እና ክብር አለው። ጀብዱ የሰሩ የመከላከያ አባላት ወይም ደግሞ ሰራዊት አባላት ትልቅ ክብር ይሰጣቸው ነበር። እኔ እንኳን ማውቀው እና አሊ በርኬ ባደረጉት የጀብዱ ስራ በአገሪቱ ፕሬዚደንት ከፍተኛ ክብርና ማዕረግ እንደተሰጣቸው፣ አንዳንድ የተለየ ጀብዱ ስራ የሰሩ ደግሞ በገቡበት ሆቴል ውስጥ እንዳይከፍሉ የሚደረግበት ሁኔታ አለ። ሆቴል ገብተው ተመግበው ሲወጡ እንዳይከፍሉ፣ ይሄ እንደዚህ አይነት privilege ኦች ነበሩ፣ እንደዚህ አይነት ክብሮች ነበሩ። ወታደር ሲመጣ የማክበር ነገር ነበረ። እንዳሁኑ ሰው የማቃለል የመናቅ አይነት ሁኔታ አልነበረም። እና ይሄ የመከላከያ ላይ መቀለድ፣ የሰራዊቱ ላይ መቀለድ፣ የፖሊስ ላይ መቀለድ፣ በፖሊስ አልባሳት እና ትጥቆች የመቀለድ፣ የማሾፍ፣ የማስመሰል፣ ሲፈልጉ ለብሶ በሃይማኖት ተቋም ቦታ ላይ bodyguard መሆን ምናምን አሁን ከዚህ ከኢህአዴግ መከላከያን ካጣጣለበት ጊዜ ጀምሮ እየቀለለ የመጣ ነው። እንግዲህ በአንድ ጊዜ ወደዛ ደረጃ አልደረሰም እና በሐዋሳ ላይም ይሄ ቀይ ቦሌት ለብሰው በድሮ ጊዜ የአየር ወለዶች ነበረ። አየር ወለድ እንግዲህ ወያኔ ደግሞ አጥፍቶ ነው መሰለኝ የአጋዚ ብሎ ሰይሞት አጋዚዎች ለብሱ ነበረ። አሁን ደግሞ አጋዚዎች ከጠፉ በኋላ ደግሞ Republican Guard የሚባል ደግሞ ነው የሚባለው ነበረ። እሱኑ እንግዲህ የማንም ይሁን የማን በጠቅላላ የመከላከያ ነው። እሱን ለብሰው እሱን ሲያጅቡ በተለይ መንግስቱ በለጠ የሚባል ሰው እሱ ላይ ተናገረ ተብሎ ግራና ቀኝ ይዘውት አሁንም አለ ፌስቡክ ላይ social media ዎች ላይ ተለጥፎ ማለት ነው። ልጁን ሲያዋክቡት ይታያሉ። እዛ በወቅቱ እንግዲህ እነሱ ተቀጥተዋል ነው የሚባለው። ምን ያህል እንደተወሰነባቸው ምን እንደሆኑ አይታወቅም። እዛ ቦታ መገኘት አልነበረባቸውም ተብሎ በመከላከያ በውስጥ የዲሲፕሊን እርምጃ ተወስዶባቸዋል ነው የሚባለው። አሁንም እንግዲህ እየተደጋገመ እየታየ ነው ይሄ ነገርና አግባብነት የሌለው ነው። ሊመጡ ይችላሉ። ለምን መጡ አይባልም። ከነ ሙሉ ልብሳቸው ከነ ክብራቸው ሊመጡ ይችላሉ። በተለያየ ጉዳይ ነው የሚመጡት። አንድም ልክ ለመከታተልም ሊመጡ ይችላሉ። ለአምልኮ ሊመጡ ይችላሉ። ለተለያየ ጉዳይ ቢመጡ ለየት ያለ ቦታ መስጠት ካስፈለገ ለየት ያለ ቦታ መስጠት፣ ያው ህዝቡ መሀል ይቀመጡ ከተባለ ደግሞ ህዝቡ መሀልም ተቀምጠው በክብር ማንኛውም ሰው ተቀምጦ እንደሚሄድ አምልኮ ስርዓቱን ፈጽሞ መሄድ ይችላሉ። ግን በዛ ልክ ሆን ብሎ መከላከያውን ወደፊት ጠርቶ በ action በካራቴ መልክ በሆነ እንትን መልክ የመጣል የምናምን የእግዚአብሔር ኃይል ነው ነው የሚሉት። የእግዚአብሔር ኃይል አይመስለኝም። እኔ ሰዎቹ oriented ተደርገው ቀድሞ እንደሚመጡ ይነገራል ብዙ ጊዜ። አንዳንዶቹ እንደውም ተከፍሏቸው ነው የሚሰሩት ይባላል። እንደዚህ አይነት ነገር አንዴ ህይወትን የሚለውጥ ነገር ይሰጥ። ልክ ለመንግስቱ በለጠ ነው ማን ነው ያ አንተም interview አድርገሃል መሰለኝ። ለእሱ ተስፋ እንደተሰጠ ተስፋ እየተሰጣቸው እንደሱ አይነት ፊልም ይሰራል። አንደኛ ልክ አሁን እኛ እያደረግነው ሚዲያውን ለመያዝ፣ popular ለመሆን፣ ለመታወቅ፣ ከአየሩ ላይ ላለመጥፋት የሚሉት ነገር አላቸው እነሱ። እኛ promotion መስራት የሚባል አሁን እንደሱ አይነት ሲወነጀሉ የነበሩ ሚዲያዎች እንኳ የሆነ ነገር ሲዘግቡ የፕሮቴስታንቱን አቡነ ጳውሎስ ማነው አቡነ ማቲያስ ያደረጉና ማነው ይቅርታ የኦርቶዶክሱ sorry የሙስሊሙን ሀጂ ሙፍቲ ያደረጉና የካቶሊኩን አቡነ ብርሃነ ኢየሱስን ያደረጉና የፕሮቴስታንቱን እስራኤል ዳንሳ ነው አብሮ የሚለጥፉት። ምንድነው እንደሱ አይነት ርካሽ የሆነ ታዋቂነትን ለማግኘት ያለ ቦታው እኔ ነኝ መሪ ለማለት የሚያደርጉት አይነት እንትን ለማምጣት የሚጥሩበት ነው። እንግዲህ የሃይማኖት መሪ በዚህ በፕሮቴስታንቱ side ያለው እገሌ ነው figure ተብሎ የማይከበርበት አይነት ሁኔታ ነው ያለው አሁን።
Attention መሳብ ነው።
Attention ለመሳብ።
ትልቁ ትርጉም። ግን ቄስ ግርማ ቅድምም መሀል ላይ ጠቅሰውልኛል። ከዚህ ቀደም መንግስቱ በለጠ እንደዚ አይነት ድራማ ሰርቶ ፊት ለፊት ከታየ በኋላ ይሄ ነገር ገንዘብ ተከፍሎኝ ነው የሰራሁት ብሎ ካጋለጠ በኋላ bodyguard ኦች military በለበሱ bodyguard ኦች መደብደቡ ያው ይፋ ሆኗል። ነገር ግን የዛን ጊዜ እነዛ ሰዎች military ለብሰው አንድን ግለሰብ በማጀባቸው ተቀጥቷል የሚል ነገር ሰምተናል። ቢቀጡ ኖሮ ድጋሚ እንደዚህ አይነት ነገር ይደገም ነበር ወይ? ምክንያቱም serious የሆነ እርምጃ ከተወሰደ ቢያንስ እነሱን የተመለከቱ ሰዎች እንደዚህ አይነት ስህተት ውስጥ ይገባሉ ብዬ በግሌ አላምንም። እንደውም አሁን ጨምሮ ነው የመጣው። የመከላከያ ልብስ አስለብሶ መድረክ ላይ የዚህ አይነት ነገር እንግዲህ ሰፊ ተመልካች ባለው ሚዲያ ላይ ማቅረብ አንደኛ motive ምንድን ነው? ምክንያቱም አንድ ነገር ማድረግ ስፈልግ ከዛ ጀርባ የሆነ ነገር ፈልጌ ነው ብዬ ነው። ሁለተኛ እንግዲህ መከላከያ ማለት ምን ማለት እንደሆነ ለተመልካች መንገር ያለብኝ አይመስለኝም። የአንድ ሀገር የጀርባ አጥንት ነው፣ ይታወቃል፣ ይሄ ግልጽ ነው። እና በእንደዚህ አይነት ተቋም ላይ ድፍረቱ ከየት መጣ? ምክንያቱም ከዛ ላይ የሚመጣው ነገር መገመት ቀላል አይደለም። እና አንደኛ ድፍረቱ ከየት መጣ፣ ሁለተኛ motive ምንድን ነው? ያንን ልብስ አልብሶ መድረክ ላይ ማሳየቱ።
ድፍረቱ እንግዲህ ምን ያደርጉናል? ሁሉም በእጃችን ነው ያለው። ባለስልጣናቱም አንዳንዱ የኛ አባል ነው፣ አንዳንዱ በሚዲያ ላይም በቢቢሲ ላይ ከዚህ በፊት እዩ ጩፋ ሲጠየቅ ትላልቅ ባለስልጣኖችን አሁን እዚህ ጋር ስማቸው መጥራት የማያስፈልገኝ ለብቻም ሄጄ እየጸለይኩላቸው ነው። አንዳንዶቹም ደግሞ እዚህ ሲመጡ እንትን እያልን ነው። ጠቅላይ ሚኒስቴሩም ጋብዘን ነበረ። ጋብዘህ ታውቃለህ ወይ ብሎ ጋዜጠኛው ሲጠይቀው ጋብዘን ነበረ፣ የሚቀጥለውም አንድ ትልቅ ፕሮግራም አለን፣ ያን ላይ ስንጋብዝ ይመጡልናል ምናምን ብሎ ሲናገር ነበረ። እሱ ብቻ ሳይሆን ከዚህ በፊትም ወንድማችን ዮናታን አክሊሉ እንደዚሁ የ military ልብስ የሚመስል ለብሶ ቦሌት አድርጎ ሰላምታ እንደዚህ እየሰጠ ግራ ቀኝ እያለ በእግሩ ማለት ነው፣ እንደ መዝሙር እንደ ምናምን አድርጎ ያሳየበት ሁኔታ አለ። አንደኛ ማንም ሰው ሰላምታ መስጠት አይችልም። የ military ሰላምታ መስጠት የሚችል military ብቻ ነው። አንደኛ military ው ራሱ ይሄንን ማስከበር፣ የሀገሪቱ መንግስት ራሱ ይሄንን ማስከበር፣ እንደ ደርግ ጊዜ ማስተማር። እኛ አሁን ተማሪዎች ነን እናውቅ ነበረ፣ ልጆች ነን፣ የ military ሰላምታ መስጠት እንደማይቻል። ደግሞ ሲቪል ለብሰው መድረክ ላይ ወጥተው ሰላምታ እንደዚህ እየሰጡ እንትን ይላሉ፣ በጴንጤ ቸርቾች ምናምን ስታይ እና ሲቪል ሰላምታ መስጠት አይችልም። Military እንኳ ከሆነ ሆኖ እንኳ ሲቪል ልብስ ከለበሰ ሰላምታ መስጠት አይፈቀድለትም። ሌሎች አይነት የሰላምታ አሰጣጥ እንዲህ ያለ ቁጭ ብሎ ካለ፣ እንደገና ቆሞ ካለ ደግሞ በጣቱ ቆሞ ከፍ ማለት እንደሱ ነው የምትሰጠው military ሳትለብስ ስትቀር የሚሉ principle ኦች አሉት። አሁን ይባስ ብሎ military ብቻ የሚሰጠውን ሰላምታ ማንኛውም ሰው ሲሰጥ፣ ሕፃኑ ምኑ ምኑ ሲሰጥ ምንም የ military ሕግ ወይም ደግሞ የዚህ የመከላከያ ደንቦች፣ ስርዓቶች ድሮ በትምህርት ቤት እኛ የምንማረው እነሱ ሁሉ እየጠፉ ያሉበት ሁኔታ ነው ያለው። እና ይሄንን ያደርጉታል እኮ፣ የተለመደ ነው በፕሮቴስታንት አካባቢ። አሁን መቀላቀል፣ አሁን ዘራፍ ማለት እየሰበከ እያለ አሁን እዛ ጋር ዘራፍ አያስፈልግም፣ የሃይማኖት ተቋም ነው። ቡቡቡቡቡቡ ማለት ለፉከራ፣ አሁን ለምሳሌ ዮናታን አክሊሉ ዘራፍ እያለ ቡቡቡብ እያለ ይሄ ምንድን ነው? በአማራ culture ውስጥ አማራ በጀግንነት ጊዜ፣ ጀብዱ በተሰራ ጊዜ፣ በቀረርቶ ጊዜ እየፎከረ ወኔ የሚያሳይበት ነው። ሀዘን ቦታ ላይ እንደዙ አይባልም። ሰርግ ቤት ላይ እንደዚህ አይባልም። ቦታ ቦታ አለ ሁሉም ነገር። ቤተ ክርስቲያን ሂዶ እንደሱ አያደርግም። ይሄ በውጊያ ጊዜ ብቻ ወይ ለውጊያ ቅስቀሳ ወይ ለጀብዱነት ወይ እንደዚህ የገዳይ አይነት እንትን ሲኖር ነው በድሮም በኢትዮጵያ culture። ከዛም ትንሽ ቀንጭቦ እያመጡ፣ ከኦርቶዶክስም ተቀንጭቦ እየመጣ፣ ከአማራ culture ም ተቀንጭቦ እየመጣ የፉከራ እያስመሰሉ ከ military ቀንጭቦ እያመጡ ምንድን ነው የሰውን አይምሮ ለመያዝ የሚደረጉ ጥረቶች እንጂ የሰው ሳያስበው እየደጋገሙ በፍጥነት ምንድን ነው ይሄን ነገር ለምን አደረገ፣ ማድረግ ይችላል ወይ፣ ይፈቀዳል ወይ አይፈቀድም ለማለት ለማሰብም ጊዜ የለውም ሰው። አንዱን ሳይጨርስ ሌላ ስለሚያከታትሉበት mind ኡን ይዘው ወደሚፈልጉት divert ለማድረግ ለመንዳትና ወደሚፈልጉት አቅጣጫ ውስጥ ከተው ስህተትም አሰርተው ገንዘቡን ተቀብሎ ለመልቀቅ የሚጠቀሙበት እንጂ ይሄ አሁን መድረኩ እዛ ጋ አይደለም። እዛ ጋ የሃይማኖታዊ ስርዓቶች የሚካሄዱበት፣ ሃይማኖታዊ ምልክቶች የሚታዩበት፣ አሁን የመስቀል ምልክት እንዲህ እንዲህ ብሎ ቢያሳይ ሃይማኖታዊ ነው ይባላል፣ መስቀል ነው ይባላል። እዛ ጋር ወታደር የለ፣ ወታደር እያሰለጠን የለን። በምን ምክንያት ነው ሰላምታ የሚነሳው? በምን ምክንያት ነው ግራ ቀኝ የሚነሳው? በምን ምክንያት ነው ወታደራዊ ባለህበት ሂድ ወይም ርገጥ የሚካሄደው? እና ሌላው ደግሞ ሃይማኖቱን የማያውቁ፣ እምነቱን የማያውቁ፣ ቃለ እግዚአብሔር ያልተማሩ፣ ስርዓት የሌላቸው፣ doctrine የሌላቸው ወይ ዶግማና ቀኖና የሌላቸው ሰዎች ሃይማኖት መሪዎች ነን ብለው ሲነሱ የሚያደርጉት ነገር ነው እንጂ ይሄ ከትክክለኛ አሁን ትላልቅ ነባሮቹ ይሄን ሃይማኖት ከ100 ዓመት ወይ 50 ዓመት ወይ እንደዚህ በላይ ከመሩት ሰዎች እንደዚህ አይነት ስህተቶችን አታገኝም። ይሄ አይነት ስህተት ደግሞ የሁሉም ፕሮቴስታንት ተደርጎ ልክ አይደለም ተብሎ በመንግስትም፣ በአክቲቪስትም፣ በጋዜጠኛም፣ በባለስልጣንም፣ በመከላከያ እንኳን ልክ አይደለም ተብሎ ሲነገር መከላከያ የእኛን ሃይማኖት ለመቃወም ተነሳ። ይሄ የእኛ ሃይማኖት አይደለም፣ የሃይማኖታችንም ስርዓት አይደለም እኮ። ራሱ ሰውየው በሳተው የሃይማኖታችን ስርዓት ነው ብሎ ለመግለጽ መሞከሩ ራሱ አንደኛ ያለአዋቂነትን ጥልቀት ነው የሚያሳየው፣ አለማወቅ። ሁለት ደግሞ አጭበርብሮ ወንጀልም ሰርቶ ለማለፍ የመሞከርን ነገር ነው የሚያሳየው እንጂ እዛ ላይ ምን ጥቅም እንደሚያገኙበት እንግዲህ ምንድነው መከላከያ መጥቶ ያውም የሚፈራው ይህ ሰሞን ደግሞ እስከ አፍንጫው ድረስ የታጠቀ የወያኔ ሰራዊት ጁንታውን የደመሰሰ ምናምን ስለሚባል ያ ላይ የደመሰሰው ራሱ እኔ የእሱ የበላይ ነኝ፣ እሱ በእኔ ስር ነው የሚተዳደረው፣ እዛ ጥሎ የመጣውን እኔ ደግሞ እዚህ ጥለዋለሁ አይነት ነው አካሄዱ እንጂ የሆነ ዝና ያገኘው ሰው ላይ ሂደህ ተለጥፈህ ዝናን እንደማትረፍ፣ አሁን ዝነኛ ሆኗል መከላከያውና እሱን አምጥቼ እዚህ ባደረገው የኔ ዝና ከፍ ይላል ነው። ከትልቁ በላይ ትልቅ ሆኜ ይታያለው ነው እንጂ ምንም እንድምታ የለውም።
እዚህ ላይ ግን በኋላ ዋጋ አያስከፍለንም ወይ? ምክንያቱም የውጭ ሀገር ተሞክሮችንም ስንመለከት እንደ ቀልድ እንደዚህ በግለሰቦች የተመሰረቱ፣ actually ፕሮቴስታንት ከዛ ጋር አያይዟለሁ ማለት አይደለም፣ ግን ግለሰቦች የሚመሯቸው ሃይማኖቶች እንደ ቀልድ እያደጉ ይሄዱና መጨረሻ ላይ ለሀገር ጥፋት፣ ምንም ለማያውቁ የእምነቱ ተከታዮችም ህልፈት ሲሆኑ እንመለከታለን። ይሄ ነገር እያደገ ሀይ ካልተባለ ነገ ጥፋት አያስከትልም ወይ? አንደኛው ጥያቄ እሱ ነው። ሌላው እዚህ ላይ መንግስት ራሱ ተጠያቂነት የለበትም ወይ? ምክንያቱም በህግ የምትተዳደር ሀገር ነው ያለነው፣ ህገ መንግስት አለ። ስለዚህ ከህግና ከህገ መንግስት በላይ የሆኑ ሰዎችን ሀይ የሚላቸው ማን ነው? እንደ አጋጣሚ ሆኖ የኢዩ ጩፋን ከመከላከያ ጋር ያለውን ውዝግብ አነሳን እንጂ ከዛ በፊት የነበሩትም ግለሰቦች፣ እንደዚሁ እምነትን እንትን የሚሉ ግለሰቦች ስህተት ሲፈጽሙ ሊያውም ማስረጃ እያለ ምንም የተወሰደ እርምጃ የለም። ዝም ማለቱ በራሱ ነገ ዋጋ አያስከፍለንም ወይ?
እሱ ያስከፍላል። ሌላውንም እኮ ዋጋ እየከፈልን ያለነው በዚሁ መልክ ያለፉ ነገሮች ናቸው። በእንጭጩ መቅጨት ሲቻል፣ ማስተካከል ሲቻል፣ ማረም ሲቻል ከሃይማኖት አንጻር ብቻ አይደለም፣ ከሀገር አንጻር፣ ከፖለቲካ አንጻር፣ ከዘረኝነት አንጻር የውሸት ትርክቶች እየተፈጠሩ ሄደው ለተደጋጋሚ ሲነገሩ ሰው እውነት አድርጎ ተቀበላቸው። አሁን ለማስተካከል ደግሞ ስንናገር እውነተኛው ራሱ ነው ውሸተኛ የሚመስለው። ምክንያቱም ውሸቱ እውነት ነው ተብሎ ረጅም ዓመት ተነግሯል። እና እንደዚህ አይነት ነገሮች ነገ አድገው ውለው ዋጋ ያስከፍላሉ። መንግስት ኃላፊነት የለበትም ወይ የሚለው የመንግስት ነው እንጂ ህግ አስከባሪ አካል አለ፣ አስፈጻሚ አለ። እነዚህ lobby ይደረጋሉ። አሁን እኔ አውቃለሁ፣ አንድ ከባድ ወንጀል ተሰርቶ ፖሊስ ይዞት እየመረመረ ያለ 10 ሚሊዮን ብር ለእነዚህ ለመርማሪዎቹ አካላት ከተሰጠ በኋላ ወንጀሉ እዛው ተቀበረ። Document ኡ ከእምነት ጋር፣ እምነት ውስጥ ነው የተሰራው ወንጀሉ።
ከእምነት ጋር በተያያዘ ማለት ነው።
ከዛ አውጥቶት አወጣሉት። ይህንን high official ናቸው ይህንን ጉቦውን ገንዘቡን የሚቀበሉት። ላይ ያለው ተቀብሎ በቃ አቆሙት፣ seize አርጉት ካለ ምንድን ነው የሚያደርገው? እዛው freeze አድርገው ካለው ከዛ በኋላ ደግሞ እንዳያስጠይቅ document ኡን አስወግደው ይለዋል። ወይም ደግሞ ባለጉዳዩ ራሱ ተከታትሎ document ኡን ገንዘብ ከፍሎ ይቀበለዋል። እና እንደሱ አይነት የተበላሸበት፣ በሙስና የተጨማለቀበት ስለሆነ ሃይማኖት ውስጥም አንደኛ ጭስ አልባ ኢንዱስትሪ ነው። ሃይማኖት ማለት ምንም አንደኛ ጭስ የለውም፣ ምንም ኢንዱስትሪ ማቋቋም አያስፈልግህም። ሶስተኛ ደግሞ ሁለተኛ ደግሞ አትከፍልበትም። ዝም ብለህ የምትሰበስበውና የምትበለጽግበት ስለሆነ ለመበልጸግ ደግሞ ገበያውን የምትስብበት የ fake ስራዎች፣ የውሸት ስራዎች፣ የወንጀል ስራዎች ጎን ለጎን ደግሞ ታራምዳለህ። ይደረጋል። የንጹህ ስራ ቢሰራ እኮ ምንም ጭቅጭቅ የለም። እና ያ ያ ይደረጋል። ልትነካ ስትል ያስፈራሩሃል፣ ያሳፍኑሃል፣ ያስደበድቡሃል። የሞቱም ሰዎች አሉ። ባለፈው እንዳውም አንተ የምትሰራበት ሌላ ሚዲያ ላይ እንደዚህ የተገደለች ሴት ሁሉ ቀርባለች። በመኪና ተቀምታ ጭንቅላቷ ደምቶ ምናምን ወዲያው ደግሞ በፍጥነት አፈፍ አድርገው እንትን አድርገው ሂደው የቀበሩበት እንዳይታይ የተደረገበት ሁኔታ አለ። እና ስንት ሰው ሞቷል እንደዚህ 40 ሚሊዮን ብር ከሰው ወስዶ ሰውየውን አስገድለው ምን ምን ያደረጉበት ሁኔታ ሁሉ አለ። እና ይሄ ምንድን ነው? እኛ አሁን ብዙ detail የማንናገረው የእምነቱ ስም እንዳይነቀፍ በሚል ነው። ግን እምነቱን ይወክላሉ ወይ ነው እነዚህ ሰዎች። አሁን ባለስልጣናትም የፕሮቴስታንት ባለስልጣናት የሆኑ አትንኩ ነው የሚሉት። ለምንድን ነው? እምነቱ ይነቀፋል። እምነቱ ከተነቀፍን ደግሞ እኛም ከዛ እምነት አካል ስለሆን አባል ስለሆን አብሮ እምነቱ ስም ይነሳል እና እኛም ክብር ይወርዳል ነው። አሁን እንግዲህ እውነትን ሳት ሸፋፍነህ የእኔ ክብር ይወርዳል ብለህ አልፈኸው ምንድን ነው የሚፈጠረው? ነገ ጠቅላላውን ይዞ ገደል ይገባል። ሰውየው ዛሬ ስልጣን ላይ እስካለ ድረስ ያንን እየተከላከለ ራሱንም እየተከላከለ እሱም ሃይማኖቱ እንዲህ ነው እንዳይባል፣ ሰውየውም እንደዚህ ነው እንዳይባል ብሎ ሊከላከል ይችላል። ለራሱ ጥቅም ብሎ የእግዚአብሔርን ቤት እየበደለ ነው ማለት ነው። ለራሱ ክብር ብሎ እግዚአብሔር ቤት ቁልቁል እንዲሄድ፣ እግዚአብሔር ቤት ዋጋ እንዲያጣ፣ የእግዚአብሔር ስም እንዲቆሽሽ እያደረገ ነው ማለት ነው። እንደዚህ አይነት ሰዎች የ ego፣ የራስ ወዳድነት፣ የ self centered የሆኑ ሰዎች የተፈጠሩበት ዘመን ነው። ከፖለቲካ መሪዎች ጀምሮ ማለት ነው። የፖለቲካ መሪዎች ናቸው ሽፋን እየሰጧቸው፣ የአገር መሪዎች ባለስልጣናት የምትላቸው ሽፋን እየሰጧቸው፣ አንድም ለራሳቸው ክብር፣ አንዳንዱ ደግሞ የተለየ ጥቅም ቅድም እንዳልኩት ጉቦ በማግኘት እንደሱ አይነት ነገር እየተደረገ ነው። እንግዲህ ሃይማኖትም ዋጋ ያጣው። ነገ ትውልድ ይበላሻል። የዚህ generation አይምሮ ይበላሻል። አሁን ልክ ተበላሽቶ በፖለቲካው ችግር እንደተፈጠረው ሰው አብሮ ስንት ዓመት የኖረውን ብድግ ብሎ ካላረድኩ ይላል። ለምንድን ነው? ጭንቅላቱ ላይ ስለተሰራ ነው። ጠላት ነው ገሌ ተብሎ ስለተነገረ ነው። አብሮ ስንት ዓመት የኖረ አማራና ኦሮሞ፣ ትግራይና ወላይታና ትግራይ፣ ከምባታ፣ ሀዲያ አሁን አይደለም ኢትዮጵያ ውስጥ የተፈጠሩት። አዲስ ብሔረሰብ የመጣ የለም፣ ከውጭ የገባ ሰው የለም። ዝንተ ዓለም እዚሁ የኖሩ ናቸው። ከዚህ በፊት እንዴት አብረው ኖሩ፣ አሁን እንዴት ተጠላሉ የሚለው አይምሯቸው ላይ ተሰራ። ይሄ ትውልድ ላይ ተሰራ። የበፊቶቹ ያንን እንደዚህ የማያስቡት ሞተው አለቁ። አዲሱ ትውልድ ላይ ተሰራ። ይሄ ትውልድ ደግሞ ነፍጠኛ ጠላቴ ነው ይላል ኦሮሞ ከሆነ፣ ወይም ደግሞ ኦነግ ይገልሃል፣ አማራ ከሆነ ኦነግ አራጅ ነው ተብሎ እየተነገረ ነው በተግባርም በምንም። ስለዚህ ሀገር ከተማ እስኪቃጠልበት የደረሰው ሳይቃጠል በቅጠል እንደሚባለው ገና በእንጭጭነቱ በልጅነቱ idea ው ሳያድግ ሳይስተካከል ስለቀረ ነው። ያንን ደግሞ ማስተካከልም የማይቻልበት ጊዜ አንደኛ ሃይማኖት መሪዎች መናገር አልቻሉም። Even ተው ስለ ሃይማኖት፣ ስለ ዘረኝነት አራጋቢዎቹ ሃይማኖት መሪዎች ነበሩ። ሰው የሚገራ ሰው አትግደል ይላል እዛ አስርቱ ትእዛዛት ውስጥ አንዱ ሰው አትግደል ነው፣ አትግደል የሚል ነው። ግን ሰው የሚገለውን ዘረኝነትን እዚህ አጥብቶ አሳድጎ የሚያስገድል በእጅ አዙር እኮ ግደሉ ብለው church ውስጥ፣ ቤተክርስቲያን ውስጥ፣ መስጊድ ውስጥ እንዲያድግ ያደረጉ የሃይማኖት መሪዎች ናቸው። እውነቱን እንነጋገር ካልን ማለት ነው። እና እንደዛ አይነት ሁኔታዎች ናቸው እንግዲህ ውሎ አድሮ ሃይማኖቱ ላይም፣ እምነቱ ላይም፣ ትውልዱ ላይም፣ መንግስት ላይም። መንግስት ነገ ይቸገራል። ሂዝቦላ እኮ መጀመሪያ ሲጀመር ሲመሰረት የእምነት ተቋም ነበረ። ኋላ ነው ወደ እንትን የዞረው። አሁን እነዚህ በዚህ መልክ የሚሄዱት ገንዘብ ሰብሳቢ የሆኑ፣ የመንግስትን መዋቅር የሚጠቀሙ፣ እዚህ ጋር ጥፋት ነው ሲባል ጉቦ ከፍለው የሚያመልጡ ወንጀል ሰርተው፣ እንደገና ደግሞ እንደዚህ ነው ስትላቸው አንተን የሚያሳፍኑ የሚያስገድሉ ተጀምሯል። Already እኮ የሂዝቦላም በዛ መልክ ነው ያደገውና የሂዝቦላ አይነት ሰው የማስገደል፣ ሰው የማሳፈን፣ character ኡ ስሙን እንትን የማድረግ፣ የማበላሸት፣ አዎ፣ ምስክርነቱን የማበላሸት፣ ለጋዜጠኛ ጉቦ ሰጥቶ ይህን መረጃ እንትን አድርግበትና ሰውየውን እንዲሸማቀቅ አንገቱ እንዲደፋ አድርገው የማለት አሁን ላይ ብዙ ጊዜ አድርገዋል። በማፈንም ሞክረዋል። መርዝ በማብላት ሞክረዋል። እንደገና ደግሞ እንደዚህ ስለመቃወም ማለት ነው መንግስት ባለስልጣናት መጠቀም ሞክረዋል። ያልተጠቀሙበት የለም። መጨረሻ ላይ ጋዜጠኛ ተጠቅመው ጋዜጠኛ ወጥቶ እንዲሳደብ አድርገዋል። ያቆማል ብለው ነው። እኔ አሁን ስለማላቆም ነው። ከክርስቶስ በላይ የተሰደበ ስለሌለ ምንም ችግር የለውም ስድብ። ከክርስቶስ በላይ የተደበደበ ስለሌለ እስከ ሞት ስለሄደ ምንም ችግር የለውም የእሱን ፈለግ ከተከተል በማለት ነው። እንደዚህስ ብሆን እንደዚህ ጥቅም ታጣለህ፣ ምን ታጣለህ፣ ምናምን ከባለስልጣን ጋር ትጋጫለህ ምናምን። ምን ያደርግልኛል? እኔ ባለስልጣን፣ እኔ ዜጋ እንደ ዜጋ እኖራለሁ። እውነት ስለተናገርኩ እኔ ላይ ደግሞ እርምጃ ቢወስድ ትውልድን አድኜ እኔ የሆንኩትንም ቢሆን ምንም ችግር የለውም። ብታሰርም ብገደልም የተለያየ አይነት ጥቅማ ጥቅሞች የሚገቡኝንም ባጣም ትውልድ ማዳን ነው። እኛ ምድር ላይ ሀብት ማካበት፣ ድንጋይ መከመር፣ ህንፃ በህንፃ ላይ መከመር አይደለም። ስለዚህ ያ ነው እንግዲህ አሁን መንግስት ዝም ብሎ የሚያየው ነገ ሰራዊት ሊያዝ ነው። ድሮ ትምህርት ቤት እያለሁ አንድ የኬሚስትሪ አስተማሪያችን የነገረን ነገር አለ። ከኬሚስትሪ ጋር አያይዞ ነው። ግብፅ አሁን ረሳው፣ ልጅ ስለሆንኩ ያኔ የሰማሁት አይምሮዬ ውስጥ የቀረው እንትኑ ብቻ ነው።
እና ከሆነ አገር ልትዋጋ ወጣችና ውጊያው ተሸነፈ ወይም ቀረ እና ለሰራዊቱ የተከመረው ምግቡን ይዞ አልተመለሱም። እና ይሄን ተሸክመን ከምንመለስ ብለው እዛው የተከመረበት ላይ ጥለው ተመለሱ። ከተወሰነ ዓመት በኋላ ያንን ምግብ እየተመገበ አይጥ ተራብቶ ልክ ምግቡን ሲጨርስ ወደ ግብፅ ከተማ ነው የገሰገሰው የአይጥ መንጋ፣ ለብዙ ዓመት ለ20 30 ዓመት የተራባው አይጥ ማለት ነው። ያንን አይጥ ለማስቆም ሰራዊት ነው ያዘዘችው። ከተማ ከገባ ችግር ስለሆነ ማለት ነው ብሎ ነው እና የነገረውና ከእንትን ጋር አያይዞ ነው፣ አሁን ረስቼዋለሁ ታሪኩን። ምንድን ነው ይሄ አሁን በቀላሉ እንዲራባ የተወው መንግስት ለማስቆም ነገ ሰራዊት እንደሚያዝ እርግጠኛ ነኝ።
ስለዚህ መጠንቀቅ።
አሁን ካላስቆሙት፣ አሁን ይሄ ነገር ወደ መስመር ካልገባ፣ በጥንቃቄ ካልሄደ፣ የሃይማኖት መልክ ካልያዘ ነገ ህዝቦላ ሆኖ፣ ነገ ነፃ አውጪ ድርጅት ሆኖ፣ ነገ ሌላ ነገር ከጀርባው ሌሎች፣ እኛ ብዙ ነገር እኮ እናውቃለን። ነፃነትን፣ ክልልን ምናምንን ሲጠይቁ እኮ ከጀርባው ገንዘብ feed የሚያደርጉ እንደዚህ አይነት ተቋማት ናቸው።
የውጭውን ነው copy paste እያደረግን የመጣ ነው ማለት ነው።
አዎ፣ እና ነገ ችግር መፍጠሩ አይቀርም ነው።
ሌላው ቅድም ስለ ቢቢሲ አንስተናል። ቢቢሲ ላይ ተጠይቆ ምላሽ በሰጠበት ወቅት ባለስልጣናቶች አጠገቡ እንደኖሩ መናገር ብቻ ሳይሆን ልብሱንም ዲዛይን የሚያደርጉለት የግብፅ ዲዛይነሮች እንደሆኑ የተናገረበት ሁኔታ አለ። ግን ከመላው ዓለም ላይ ግብፅ ላይ ማረፉ ለምን ተፈለገ? ግብፅ እንዴት ልትመረጥ ቻለች?
እንግዲህ ወይ እሱ መርጧቸው ነው ወይ እነሱ መርጠውት ነው። ይህንን የተናገረው ለአድማጮች ግልጽ እንዲሆን ቢቢሲ ላይ ነቢይ እዩ ጩፋ በተጠየቀ ጊዜ የመጨረሻ አካባቢ ጥያቄው እዛው ገብታችሁ ማየት ትችላላችሁ። ልብሶችንስ ማን ነው ዲዛይን የሚያደርግልህ? ውድ ውድ ልብስ ነው የምትለብሰው፣ ከየት ነው የምታመጣቸው ምናምን ሲባል የግብፅ ዲዛይነሮችን ነው የምጠቀመው አለ። እንግዲህ የግብፅ ዲዛይነር ከተጠቀመ ዝምድና አለ ማለት ነው፣ ወዳጅነት አለ ማለት ነው፣ መቀራረብ አለ ማለት ነው፣ መቀባበል አለ ማለት ነው። መቀባበል ካለ ደግሞ ግብፅ ማንኛውንም ነገር መጠቀም ትችላለች። ኢትዮጵያን ለማፍረስ ሱዳንን ትጠቀማለች፣ ሶማሌን ትጠቀማለች፣ ጅቡቲን ትጠቀማለች፣ ከቻለች ኤርትራንም ትጠቀማለች። ስትጠቀም ነበር በፊት፣ አሁን ከመዛመዳችን በፊት፣ ከመታረቃችን በፊት አሜሪካን ትጠቀማለች፣ እንግሊዝን ትጠቀማለች፣ ጀርመንን ማን ያገኘችውን በሙሉ የውጭ እንኳን የሀገር ውስጥ፣ አገር ውስጥ ደግሞ ተቃዋሚ ኃይላትን ትጠቀማለች፣ ወያኔን ትጠቀማለች፣ ሸኔን ትጠቀማለች፣ በግል የተደራጁ ሌሎችን ትጠቀማለች፣ የሃይማኖት ተቋማትን ትጠቀማለች። ኢትዮጵያ ኦርቶዶክስን ጨምሮ ድሮ ስትጠቀም እንደነበረ አፄ ኃይለሥላሴ እስካስቆሙበት ድረስ ጳጳሳቱ የሚመጡት ዝም ብሎ ለሃይማኖቱ ብቻ አይደለም የሚመጡልን የነበረው። እኛ አባይን ጉዳይ ከዋና ትኩረት ውስጥ አስገብተው የአባይን ጉዳይ እንዲቆጣጠሩ ጳጳሳቱን፣ ቄሶቹን፣ ሞሎክሴዎቹን፣ አቡኖቹን፣ ባለስልጣናቶቹንም በመገዘትም ንስሐ አባትም በመሆን control እንዲያደርጉ ጭምር ነበር የሚላኩት።
ይህን ጥያቄ ያነሳሁት ለምንድን ነው? ይቅርታ ስላቋረጥኩት። ግብፃዊ ከሆነ ቆጵሮስ ውስጥ ትልቅ ህንፃ ካለው ግለሰብ ጋር ግንኙነት አለው የሚል ነገር ስለሰማሁ ነው። ያ ግለሰብ ደግሞ የት የት ቦታ ላይ center እንዳለው ይታወቃል። ስለዚህ ከእነዚህ አይነት ሰዎች ጋር ግንኙነት መፍጠሩ በራሱ መልእክት አለው ብዬ ስላሰብኩ ነው ይህን ጥያቄ ያነሳሁት።
እሱ ሊኖረው ይችላል እንግዲህ እና ግለሰቦችንም ትጠቀማለች። አሁን እንዳልከው አሁን ግብፃዊ ያልከው ምናልባት ተገናኝቶ ይሆናል ከሌላ አካል ጋር ነው። እሱ ከዚህ በፊት ሌላ ሚዲያ ላይ ተናግሬ ያለው እኔ ራሴ የሃይማኖት ተቋም ነው የእናንተ እምነት ይመስላል ተብሎ ሲመጣ የሰውየው አምጥቶ ኢትዮጵያ ውስጥ የመሰረተው Reformed ቤተክርስቲያን የሚባል እሱ ራሱ እንድንደግፍ እኛም ተጠርተን ቦርድ አባል ሁሉ እንድንሆን የተጋበዝንበት ሁኔታ አለ። ኋላ እኔ ገብቼ ሳጠናው ይሄ ሰውዬ ሃይማኖቱ ብቻ እንደማያራምድ አንደኛ አይታመኑም። ግብፅ ፕሮቴስታንትም በለው ኦርቶዶክስም በለው ሙስሊምም በለው ለግብፅ ነው የሚሰራው። ስለዚህ እኔ የተለያዩ አይነት የነሱን ታሪኮች ስለማቅ፣ በተለያየ ቤተሰብም በምንም ቅርበት ስለነበረ እና ለጉዳዩ ቅርበት ስለነበረ እና ስለማቀው ነገሩን አገኘውና ይህን ተቃወምን። ፌዴራል ጉዳዮች ሃይማኖት ዲሬክቶሬት ያኔ እነሱ ናቸው ፈቃድ የሚሰጡ። እዛ ድረስ የነሱ ቦርድ አባላት በተጠሩበት ኢትዮጵያውያኖቹ እኔም በተገኘሁበት ይህን አጋልጠን እናንተ መንፈሳዊ ስራ ለመስራት አልመጣም ይሄ ግለሰብ። እውነት መንፈሳዊ ስራ መስራት ቢመጣ ደግሞ ወደ ምስራቅ፣ ወደ ሰሜን ለምን አይሰራም? ወደ ደቡብ ለምን አይሰራም? ወደ ምዕራብ ኢትዮጵያ ላይ ነው church ተከላ ብሎ የዘረጋቸው። እና እዚሁ ኢትዮጵያ መገናኛ ሱመያ መስጊድ ነው የሚባለው፣ እሱ አካባቢ የተሰራ ህንፃ አለ። ተሰርቶ ይሄን ኋላ እኛ ስናዘጋው ቸርቹን ግለሰቦች ናቸው ወስዶ ያሉት። ግለሰብ እጅ ነው ያለው። ቦታውን እንዳውም እኔ ነኝ የገዛሁት በወቅቱ ማለት ነው። እኛ ለሃይማኖት ተቋም መስሎን ነው። ሳይሆን ሲቀር ለመንግስት ስናሳውቅ በጉቦም በምንም በምንም ሰጡና እነዛ ግለሰቦች በወቅቱ ቦርድ ላይ ምናምን ላይ የተመረጡ ሰውየውን አባረሩትና እኛ ሰውየውን እንቃወማለን ብለው ተቃራኒ ሆነው ሲቆሙ ንብረቱ እጃቸው ቀረ ማለት ነው። ሰውየው እንደገና ሌሎች ሰዎችን ያዘ እዚሁ ከተማ ውስጥ። አሁን ሱሉልታ ላይ በግለሰብ ስም ትልቅ ማሰልጠኛ አሰርቷል፣ እዚሁ ማለት ነው። እንደገና Bible study እየተባለ በሶማሌ ውስጥ፣ በኦሮሞ ውስጥ፣ በምን ውስጥ ሁሉ ብሔር ውስጥ ገብቶ እንዲያካሂዱ የተመደቡ ሰዎችና ይሄን ነገር ደግሞ run የሚያደርጉ ሰዎች አሉ። እየዞሩ መጽሐፍ ቅዱስ እያስመሰሉ ማለት ነው። ግን mission ኑ ምንድን ነው? አባይን ማጥናት እና ገንዘቡ ወደ ኢትዮጵያ የሚገባበትን መንገድ ተፈልጎ ረብሻ የሚፈጥሩ ሰዎችን፣ በቦታው ላይ ችግር የሚፈጥሩ ሰዎችን፣ በሃይማኖት ሀሳብ ሄዶ የሰዎችን divert የሚያደርጉ፣ አይምሯቸውን ኢትዮጵያዊ አይደለንም የሚያሰኙ ስራዎችን እንዲሰሩ ነው የተፈለገው እንጂ አሁንም የሰሩት መንፈሳዊ ስራ ላይ እኮ ስብከት ይሰብኩና ዘፈን ይለቁበታል። ዘፈንና ስብከት ከየት ነው አብሮ የሄደው ብዬ ያ በተለይ በሶማሊኛ አንዱ ዛን የሚያራምደውን ሶማሌ ስጠይቅ በሶማሊኛ መዝሙር ስለሌለ ነው ነው ያለኝ በወቅቱ። ዛሬ ዓለማዊ ዘፈን ነው የሚለቁ።
እንጂ ዘፈን ዓለማዊ ዘፈን የሚለቁ
ስብከት ሰብከው ምንድን ነው ስብከቷ እንትን ነች ማለት ነው፣ ማስመሰያ ነች። ዘፈኑ ደግሞ ሰው መጥሪያ ነው ማለት ነው። ወደዛ ሚዲያ በሚመጡበት ጊዜ ቀጥሎ የሚሰሩ ስራዎች አሉ ማለት ነው። በኦሮምኛም በተመሳሳይ፣ በአማርኛም እንደዛው። እንደውም በኦርቶዶክስ ስም ተከፍቶ ድምፀ ተዋህዶ ተብሎ በኦርቶዶክስ ከፍተዋል። በዛ ኦርቶዶክስ ስትዘጋባቸው በፕሮቴስታንቱ መጥተው ድምፀ ተዋህዶ ብሎ ከፍተው በሬዲዮ ያስተላልፋሉ። ተዋህዶ እንግዲህ ብቸኛ የኦርቶዶክስ ስም ነው። ብዙ ኦርቶዶክሶች አሉ። የኢትዮጵያ ኦርቶዶክስ ስም ብቸኛ የኢትዮጵያ ኦርቶዶክስ ስም ነው ተዋህዶ የሚለው። ያንን ስም እንኳ ተጠቅመው ድምፀ ተዋህዶ ተብሎ አንዳንድ አቡኖች፣ ጳጳሶች ምናምን እየተባሉ እዛ ላይ በድምፅ ስለሆነ ጳጳስ ይሁን አቡን ይሁን ምን ይሁን አይታወቅም የሚያስተላልፍበት ሁኔታ አለ። እና መጠነ ሰፊ ዘመቻ ነው እያደረጉ ያሉት እና ግብጾች በአባይ ጉዳይ ተኝቶ አያድሩ። ልብስም አሰርተው ሲያስለብሱት ዝም ብሎ አይደለም ማለት ነው። ሂዶ connection ሲፈጥርም ዝም ብሎ አይደለም ማለት ነው። ድንገት አይደለም ማለት ነው። እና ይሄንን መከላከያውን ሲያዋርደው በዛ ልክ እኔ ከዛ ጋር አያይዤ ነው የምተረጉመው። በግብፅ ዲዛይን ተደርጎለት የሚለብስ ልብስ የሚለብስ ሰው እና ከግብፅ ጋር ግንኙነት ያለው መከላከያም በዚህ ልክ ባያዋርድ ነው የሚገርመኝ። ይጠበቅበታል ማለት ነው ማንከባለሉ። አሁን እዛ ውስጥ ጴንጤዎቹ የሚከራከሩት ምንድን ነው? አጋንንት ነው የወጣበት ነው የሚለው። አጋንንት የተባለው አንዱ ብቻ ነው። ሌሎቹን ዝም ብሎ ነው በጠረባ እንዲህ ሲላቸው የሚወድቁት። የሰለጠኑ አይነት አወዳደቅ ነው። አንዷ ሴት መከላከያ አባል ብቻ ነች አልወድቅም ላይ ቆመችው። እንዲያውም አንዱ ደግሞ እኔ ከኦርቶዶክስ ነው የመጣው፣ ጌታን መቀበል እፈልጋለሁ አለ እዛው ላይ። ግን ከኦርቶዶክስ የመጣ ሰው አይደለም፣ አይነት ሰው አይደለም ሰውየው ማለት ነው። ከኦርቶዶክስ የመጣ ሰው ጌታን እቀበላለሁ የሚል action ኑን እየጠበቀ አይወድቅለትም ስለማያውቀው ማለት ነው። የእግዚአብሔር ኃይል ነው ምናምን የሚሉት እሱ ውሸት ነው፣ ማጭበርበሪያ ናት እሷ። እና አንደኛ በደንብ oriented የሆኑ ይመስላሉ።
የተከፈላቸውም ይመስላሉ military ዎቹ፣ እንደሱ ስለሚደረግ ብዙ ጊዜ እንግዲህ ህይወታቸውን የሚለውጥ ነገር ካገኙ ያንን ይሰራሉ። አንዱ ደግሞ እኔ ራሴን ልገድል ነበር፣ ተስፋ ቆርጬ ነበር ምናምን፣ እንዳውም በቃ እንትን ነኝ ብሎ ሃይማኖቱ ውስጥ እንደሌለ አድርጎ ነው የተናገረው። ዛሬ ነው እሱ ነው እኔ አላውቅም ነበረ፣ እሱ ነው ያመጣ፣ ከኦርቶዶክስ የመጣው ሰውዬ ነው እኔ ነኝ ያመጣሁት የሚለው። እዛ ላይ ተሰምታችሁ እንደሆነ በደንብ ያ ከኦርቶዶክስ መጣው የሚለው ተለቅ ያለ ነው በእድሜም፣ እኔ ነኝ ያመጣሁት፣ አዲስ ገና መቀበሉ መምጣቱ ነው ማለት ነው። ትንሽ ቆይቶ ከተጣለ በኋላ ደግሞ ይሄ ፕሮቴስታንቱ የሚጸልይበት ልሳን እንደሱ አይነት ጸሎት ደግሞ ጀመረ። ስለዚህ አዲስ አይደለም ማለት ነው ይሄ ሰውዬ። አሁን የሚባለው ውሸት ነው ማለት ነው። ያኔ ኦርቶዶክስ ነበር ነኝ ዛሬ እቀበላለሁ ያለ ደግሞ እሱ አቅም ከዚህ በፊትም መተናል፣ እኔ ነኝ የመጣሁት፣ ጌታን ልቀበል ነው የመጣሁት። ያን ቀን ለምን ተቀብሎ አልሄደም? የመጀመሪያ የመጣ ቀን ቦታውን ካወቀ ተደጋጋሚ ከመጣ ለምን ዛሬ መቀበል አስፈለገው የሚለውን investigate ስታደርገው እዚህ ላይ አንተ ከኦርቶዶክስ እንደመጣ አድርገህ act ታደርጋለህ፣ ከዛ ጌታን እቀበላለሁ ትላለህ ምናምን በል ተብሎ የተመከረ አይነት ነው እንጂ ትክክለኛ አማኝ አይደለም። እና ምንም በቃ የሃይማኖቱን ስርዓት በደንብ የሚያውቅ ሰው ነው ሰውየው ማለት ነው።
ሆን ተብሎ የተጠና የመንግስቱ በለጠ አይነት ታሪክ ነው።
የተጠና አዎ